ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
አባታችን እንግዲህ የሀገር ቤቱን እዚህ ላይ ገታ እናድርግና ወደ ውጭ ዓለም ደግሞ ልንሻገር ነው። አሁን የቶሮንቶ ደብረገነት አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ሆነው እያገለገሉ ነው ያሉት። እንዳው ወደ ውጭ ዓለም መቼ ሄዱ? በምን ምክንያትስ ወደዛ አመሩ የሚለውን እኔ እስቲ።
እሺ፣ እንዲያው ምክንያቱን እኔም አላውቀውም። እንዲያው እግዚአብሔር ፈቃዱ ሆኖ ነው የወጣሁት። የሄድኩት በ1995 በኢትዮጵያ አቆጣጠር ታህሳስ 16 15 ተነስቼ 16 ነው እዚያ የደረስኩት። የፈረንጆች ገና በዓል ነበረ። እዚያ ገባሁኝ። እንግዲህ የሄድኩት እንደዚህ ነው። ዮሐንስ ወልደ ነጎድጓድ ነበር የማስተዳድረው። በአጋጣሚ እንደው በዓላቱን በዓለ ልደትን በዓለ ጥምቀትን አክብረህ ትመለሳለህ፣ አስተምረህ ተመለስ የሚል ደብዳቤ ነው የተላከልኝ። ውስጡ እንዲያው ከሆነልህ እንዲያው በዘለቄታ ብታገለግለን ማገልገል አገልጋይ የሚፈልግ ሕዝብ ነው ያለ የሚል ደግሞ የቃል ጭማሬ ነበረው። በዚያ ምክንያት እስቲ ልየው ደርሼ ልምጣ፣ ከዘለቅሁም ደግሞ ጥሩ ነው። ብፁዕ አባታችን አቡነ ማትያስ ናቸው ላኩልኝ ደብዳቤውንም በቅርብ እዚህ አውቃቸው ነበረ። የአዲስ አበባ ሀገረ ስብከት በላይ ኃላፊ የፓትርያርኩ ረዳት ሊቀ ጳጳስም ስለነበሩ ምስካየ ኅዙናንም ስለነበሩ በዚያ በቅርብ እኔም እዚሁ አዲስ አበባ ስለማገለግል እንተዋወቃለንና ብቻቸውን ሆነው ከዚያ ከሚንገላቱ ከቆየሁም እሳቸውን በረዳ ጥቅም ይኖረዋል። እንደው ቤተክርስቲያን ዝቅ ብሎ ማገልገልን ወይም ደግሞ አባት ማገልገልን የመሰለ የለም የሚል ግምት ይዬ እንግዲህ በዚያን ሰዓት ወጣሁ። ትንሽ ሌላ ሌላ ተስፋዎች ነበሩ። ለሌላ ለአሁኑ ለዚህ ገለጻ አይመችም። ስሄድ ያው እንደተፈለገ ወይም እንደሰማሁት እንደተባለልኝም ሆኖ አላገኘሁትም። ዞሮ ዞሮ ፈቃድ እግዚአብሔር ሆነና እሳቸው ጋራ ለአንድ 6 ዓመት ያህል በዚያ በቅዱስ ሚካኤል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ይባላል ቆየን። ኋላ ላይ ትንሽ እንደው ባካሄዱም በትምህርቱም በምኑም ችግሮች እየተፈጠሩ ሄዱ። በእኔ ብቻ ሳይሆን ሌሎችን፣ እኔን አይደለም እኔን ምእመናኑም እስካሁንም እግዚአብሔር ይክበር ይመስገን የሚጠላኝም ፊቱን የሚያከፋብኝም የለም። እንደው መግለጽ ካስፈለገ ወጣቶች በተለየ መልክ እናስተምር ነበረ። አንድ አስተማሪ አለ፣ መምህር ፍስሐ ይባላል። ወጣቱ ተሰባስበው አስተምረን እርስዎ ደግሞ በጸሎት ይምሩልን የሚል ሀሳብ አንስተው ተደራጅተው በትርፍ ጊዜያቸው አንድ ቀን ሐሙስ ማታ በቤተ ክርስቲያኑ አዳራሽ እንዲያስተምር እኔ ደግሞ እንዳሳርግ ነው። ሌላ ነገር የለውም። ተሰባስበን ስንል ውስጥ ለውስጡን ሌላ ነገር ተፈጠረ። ትንሽ እንደው ቅር ካላላችሁ ማህበረ ቅዱሳን የሚባል እንዳይታይ የሚል መንፈስ በውስጡ ላይ በዚህ ከዚህ ነው ምንጩ፣ ከአዲስ አበባ ነው። ያው የማህበረ ቅዱሳንን እንደው እንደ ፖለቲካ ድርጅት የመቁጠር ኧረ ሌላ ከዚያም ከፋ ባለ ሲገለጽ ታስታውሳላችሁ፣ እናንተም ታውቁታላችሁ። በትልቁ በመንግስት አካል ሲነገር የነበረበት ጊዜ ስለነበረ ወደዚያም ተጋብቶ ማህበረ ቅዱሳንን ነው ሰብስበው የሚያስተምሩ የሚል በእኛም ላይ ፊት የሚያዞር ነገር መጣ። በመጨረሻም ቤተ ክርስቲያኑን እንዳንገባ ማስጠንቀቂያ ተሰጠን። በዚያ እሺ ብለን የሰው ቤት ነው እኛ ክርስቲያኖች የኛ ነው ብለን ውስጣችን የኛ ነው ቢልም በስጋዊ አስተሳሰብ ሲታይ ደግሞ የሌላ ሆኖ ተገኘ። በዚህ ምክንያት እዚያ እንድንወጣ ተደረገ። ውጣ አልተባልኩም። ልጆችን ተከትዬ ወጣሁ። ቀድሜ ወጣሁ፣ እንደውም ቀድሜ ወጣሁ እና ከትንሽ ማሰብ በኋላ ያቺ የሐሙስ አገልግሎት የሐሙስ ጸሎት ጸልየን ነው የምንማረው። የሐሙስ ጸሎት እንድትቀጥል በግለሰብ ቤት ለዓመት ያህል በግለሰብ ቤት የጸሎት እያደረግን ቆየን። ከዓመት በኋላ ምዕመናኑ ተሰባስበው የአቡነ ተክለ ሃይማኖትን ቤተክርስቲያን ፈቃድ ጠይቀው እዚህ ራሴ መጥቼ አልባሳቱን ንዋያተ ቅድሳቱን እዚህ እንደውም ማህበረ ቅዱሳን ማከፋፈያ ነው ገዝቼ ሄድኩ። ሌላውን እዚህ በረከታቸው የደረሰን እና ብፁዕ አቡነ መልከ ጼዴቅ ነበሩ። እሳቸው ጋራም የሆነ ነገር አድርገን ምስጢራትን የምናከናውንበት መንገድ ፈጥረን ብፁዕ አቡነ ገብርኤል ነበሩ። ለእነሱ ጉዳዩን ነግሬያቸው በጋራ ጸልየው በጋራ ፈቅደውልኝ ሄድኩኝ። ከዚያ እንግዲህ ቤተክርስቲያኑ ቀጠለ እስካሁን ድረስ በእግዚአብሔር ፈቃድ ያገለግላል። ጥሩ ሁኔታ ላይ ይገኛል።
በአስተዳዳሪነት ይመሩታል።
አስተዳዳሪነት የሚለውን ብዙ አልነካውም። አስተዳዳሪነት እንግዲህ የሚተዳደር ብዙ ምዕመን፣ የሚተዳደር ካህን፣ ሊቀ ዲያቆን፣ ቄሰ ገበዝ፣ መርጌታ፣ ርዕሰ ሊቀ ጠበብት በስር ሲኖሩ እነዚያን አንተ በዚህ አንተ በዚህ ማለት ይቻላል። አሁን እኔ እንዲያው ላገልግላችሁ አስተዳዳሪ አትበሉኝ። እነሱ አስተዳዳሪ ነው የሚሉኝ፣ እኔ ደግሞ አትበሉኝ። ምን እየሰራሁ? አንደኛ የቋንቋው ችግር፣ የምኑ የሀገሩ ሕግ በአብዛኛው ጊዜ ሰበካ ጉባኤ ነው እውቅና ያለው እና ሰበካ ጉባኤው ምን እንደሚሰራ በመንግስት በኩል ያለውን እነሱ ይሰራሉ። በቤተክርስቲያንና በምስጢራት ያለውን መንፈሳዊ አገልግሎቱን እኔ እመራለሁ። እንሰበሰባለን፣ በጸሎት እከፍታለሁ፣ በጸሎት እዘጋለሁ። የተቀረውን የውስጡን ከመንግስት ጋር የሚያገናኘውን ነገር በማላውቀው ገብቼ እንዳላበላሽባችሁ፣ ወቀሳም እንዳላስመጣባችሁ እናንተ ታምናችሁ ስሩ። እኔ ደግሞ ከራሴ ይልቅ እናንተን ነው የማምነው። ጥንት እዚህም ሀገር ሁኜ በምዕመናን ላይ ትልቅ እምነት አለኝ። ጥሩዎች ናቸው፣ ከነገሯቸው አይተላለፉም። ወደውም አስበውም ይሰራሉ። በሰበካ ጉባኤ ስብሰባ ላይ እንኳ የካህናት ተወካዮች ተለምነው ነው ወደ አዳራሽ የሚገቡ። ምዕመናን ቀድመው ነው የሚገቡ እና ስለዚህ በምዕመናን ላይ ባለኝ እምነት አብዛኛውን አገልግሎት የሚያገለግሉልኝ እነሱ ናቸው። መንፈሳዊ አገልግሎቱን ደግሞ እመራለሁ።
በዙሪያዎት ምን ያህል ካህናት ይዘው ነው ቅዳሴውን የሚያከናውኑት፣ ስርዓቱን የሚከውኑት?
ከስር ልጀምርልሽ። ስንጀምር አንድ ዲያቆን አንድ ቄስ ነን። መምህር ፍስሐ ታውቁት ይሆናል። ታዋቂ ቴዎሎጂያን ነው። በጣም በጣም ጎበዝና ደግሞ በቤተ ክርስቲያንም እንደዚሁ ምሁር ነው፣ የቅኔ መምህር ነው። እሱ ዲያቆን ሆኖ ሊያገለግል፣ እኔ ቄስ ሁኜ ላገለግል ነው። እንግዲህ አንድ ቄስ አንድ ዲያቆን። ምናልባት ለሚሰማው ሰው ሊከብድ ይችላል። እኔ ከዚህ የከፋም ነገር መናገር እችላለሁ። አንድ ቄስ ዲያቆንም ቄስ ሆኖ የሚቀድስበት ቦታ አጋጥሞኛል። ጓደኞቻችን አሉ፣ እዚያው አለ ነበሩ አሉ። አሁን አንዱ ብዙዎች እንዲህ ያደርጋሉ። ለምን አይቀርም? ኪዳን አድርሳችሁ ጸሎት አድርጋችሁ ትምህርት ሰጥታችሁ ቢበተን ምን ችግር አለ? አይ እንዲያው ልጆቻችን ይቁረቡ እያሉ ይሁን ደህና ብቻ በዚህ እንለፈው። በቤተ ክርስቲያናችን አምስት ከጎደለ ይታጎላል ቅዳሴ፣ ከአምስት ካነሰ። ዞሮ ዞሮ ግን የስደት ሀገር ስለሆነ የችግር ሀገር የችግር ጊዜ ችግር ለመፍታት የተሞከሩ ነገሮች ስለሆኑ የግድ እየተደረገባቸው ነው ያሉ። እና ስንጀምር ሁለት ሁነን ነው፣ አንድ ዲያቆን አንድ ቄስ ሁነን ነው። ከዚያ እንግዲህ ከዚያም አንድ ሲመጣ ከዚህም አንድ ሲል በዚያው ያሉ እዚያው የተማሩ ልጆች ህፃናት ዲቁና ተቀብለው እኔን ለመርዳት እነሱን ይዤ ደግሞ ማገልገል ጀመርኩ። እሱ ሳይኖር ሲቀር እነሱ ጋር ለስሙ ነው እንጂ እኔ ነኝ ተንሥኡ ምልላቸው፣ እኔ ነኝ የምረዳቸው። እንደዚያ እያልኩ ሳገለግል አይቶ ቄስ ያሬድ ይባላል አሁን አለ እዚህ መጥቷል ሰሞኑን። ከሩቅ ዲያቆን ነው እሱ። መምጣቱን አውቃለሁ፣ ተገናኝተናል ከዚያ በፊት ግን ለማገልገል ፈቃደኛ አይደለሁም ብሎ ነው የተወው ነበር። እንዲህ እየተንገላቱ እያየሁ ቁጭ ቁሜ ማስቀደስ ይከብደኛል፣ እንደው እረዳዎታለሁ ብሎ ቃል ገባልኝ። እሱ ጥሩ ዲያቆን ነው። በጣም እዚህ ቀጨኔ የኖረ ነው። እሱ ይረዳ ይጀመር። በመካከሉ ሐሞት ጠጠር የምትባል ነገር አማይ ኦፕራሲዮን ሳደርግ ታጎለ ቅዳሴ። እንዲያው በመዝሙር በመኑ ሸፍነው አለፉ። አንዳንድ ምክር ሲመክረኝ ኧረ እንዲያው ካዘንክልኝ እባክህ ቄስ ሁን አልኩት። አላንገራገረም፣ ሂዶ ቄስ ሆነ። እሱ ሁለተኛ ቄስ አገኘሁ። አሁን ደግሞ በቅርቡ አንድ 4-5 ዓመት ሆነ። ደግሞ እዚህ ከአዲስ አበባ የመጡ አንድ አባት አሉ። እሳቸው ይረዱናል። ዲያቆናትም ተሰባስበዋል። አሁን በብዛት አሉ። እዚያው ተምረው ጥሩ ጥሩ ዲያቆኖች እንደው ሌላውን የሚያስንቁ ጥሩ ጥሩ ዲያቆናት እዚያው ተምረው ወጥተዋል።
በዛው በቶሮንቶ ያሉ እናቶች አባቶችም የንስሐ አባት እንዲኖራቸው ሰፊውን እድል ፈጥረውልናል አባታችን ብለዋልና ምን ያህል የንስሐ ልጆች አሉት በውጭ ሀገር በቶሮንቶ?
እኔ የንስሐ ልጅ የለኝም።
እና በምክር ነው ንስሐ ጥሩ አባት ሆነውናል ያሉት።
ሁሉን በቃ ሲቸግራችሁ አነጋግሩኝ፣ ቤታችሁ መጥቼ ጸሎት ማድረስ ጸበል መርጨት ካስፈለጋችሁ አስፈላጊ ሆኖ ከተገኘ ታዛዥ ነኝ። ችግራችሁ ችግሬ ነው። የሌላ ልዩ አገልግሎት በትዳርም ቢሆን በምን ቢሆን አገልግሎት ምክር ከፈለጋችሁም ቤተክርስቲያን አማክራችኋለሁ። በመንደር ለመንደር ዙሬ አንዳንድ ነገር ለማድረግ አቅም የለኝም ነው፣ ሌላ ነገር አይደለም። አቅም የለም አሁን እየደከመኝ እያለ ስለሆነ ብዬ ያው አሁን ቄስ ታደሰ የሚባሉ ጥሩ ካህን አሉ። እሳቸውን እንደዋና አድርጌ ነው አሁን የምናገለግለው። ወደፊትም ካሁን ከጥቂት 2-3 ወር በኋላ ማንኛውም እንደው ከማሳረግ በስተቀር ሌላው አገልግሎት ትንሽ እየደከመኝ ነው። የማንበብም ችግር እየመጣ ነው። እኔ እንትን ይላል እኮ ይሄ ይከብዳል እኮ ጥሩ አድርጎ ሲያነብ ኑሮ አሁን ደግሞ እየተንተባተቡ ማንበብ ይከብዳል። ጥሩ አድርጎ ሲያስተምር ኑሮ አሁን ደግሞ በደከማ ልሳን ወንጌሉን ማበላሸት ለእንጀራ ብሎ ካልሆነ በስተቀር ለእግዚአብሔር ካል በአቅም ነው ማገልገል፣ አቅማችን በፈቀደ ነው ማገልገል ያለብን የሚል ሀሳብ ስላለኝ ተነጋግረናል። ሰበካ ጉባኤም ጋር ተስማምተናል። እንግዲህ ወደ እረፍቱም እያዘነበልኩ ነው ያለሁት።
እንጂ ምንም አይነት የንስሐ ልጅ በልጅነት አልያዙም።
እንዲያው ዝም እያለ አልያዝኩም አልልም። አንድ ሁለት እኮ አይቆጠርም።
እንግዲህ እነሱ ናቸው መረጃውን የሰጡኝ ማለት ነው። ጥሩ የንስሐ አባታችን ናቸው፣ ይጠብቁናል፣ ወንጌል ያስተምሩናል የሚል መረጃ ስለደረሰኝ ነው የጠየቅሁት። ወደ ሀገር ቤት የመጡት አንድ ተልእኮ ይዘው ነው። በወቅታዊ ችግር ምክንያት የተጎዱ ወገኖችን አንድም በአባትነቶ ሊያጽናኑ፣ ሊመክሩ፣ በሌላው ወገን ደግሞ እዛ ያሉ ውጭ ያሉ ምእመናን ወገኖቻችንን ባለን አቅም ድጋፍ እንዲያደርሱልን ብለው ነው እሱን ተልእኮ ይዘው ነው የመጡትና እንደው እንዴት አዩዋት ቤተክርስቲያን እንዴት አዩ?
አዎ፣ እንግዲህ የመጣሁት እውነት ለመናገር በግል ጉዳይ ነው። ዝም ብዬ ሀገሬን ጎብኝቼ ትንሽ እረፍት ላድርግ፣ የአካባቢው አየር ሁኔታ እየከበደ በመሄዱ ትንሽ የሀገሬ አየር ደግሞ ልጠቀምበት ብዬ ነው የመጣሁ። ነገር ግን ከዚያው እያለሁ የተከናወነ፣ ፍጻሜው ግን ከመጣሁ በኋላ የሆነና ከሰበካ ጉባኤው የደረሰኝ መልእክት አለ። ያንን የተከታተልኩ ነው። እውነት ነው፣ ደስ የሚል መርሃ ግብር አለ በቤተክርስቲያናችን አባላት የሚካሄድ። አገልግሎቱ አባላቱን ወይም የሰበካ ጉባኤ ተመዝጋቢዎችን ብቻ ሳይሆን የትም ሀገር ያለ ሰው ሁሉ ሊጠቀምበት የሚችል ትምህርት በኦንላይን የሚተላለፍ አለ። ያው የሰበካ ጉባኤ አባላት ናቸው የሚያካሂዱት። በዚያ ብዙ ልጆች ትልቅ አይምሯቸው ሰፍቷል። እምነታቸውን አውቀዋል። ቤተክርስቲያናቸውን እንዲወዱ አድርጓቸዋል። ወገናቸውን ሀገራቸውን ኢትዮጵያም ያላትን ሁኔታ ሁሉ እንዲከታተሉ ሕፃናቱን አነሳስቷቸዋል። በዚያ የሚካሄደው ጉዳይ እና በዚያ መርሃ ግብር ምን ተፈጠረ? ሕፃናቱ ገናን አስመልክቶ ከወላጆች ለልጆች የሚሰጥ ስጦታ አለ። ያንን gift ለተጎዱ የኢትዮጵያ ልጆች እንሰጣለን የሚል ቅስቀሳ ውስጥ ገቡ። ልጆቹ ወዲያው እርስ በርሳቸው ተነጋገሩ። ሁሉም በዚህ ራሳቸው የደብሩ አባላት ሕፃናቱ ተስማሙ፣ አስፋፉት፣ ወደ ወላጆች ወሰዱት። ወላጆች ደስ አላቸው። ማዳበሪያ እንዲሆን ልጆቹ እንግዲህ የግድ ቢያንስ አንድ ነገር ሲነሳ በአሁኑ ሰዓት እስከ አደረሰኝ ድረስ ይሄዳለሁ ከዚያ አቆማለሁ የሚባል ነገር የለም። በአሁኑ ሰዓት እዚህ ይደርሳለሁ ተብሎ ነው የሚጀመር። አንድ ነገር መነሻ ሀሳብ አላቸው። ድሪም ደግሞ መድረሻ ጎል የሚባል ነገር አለ። እዚህ ያላቸው ልጆቹ $15,000 እንሰበስባለን ለኢትዮጵያ ልጆች ብለው ተነሱ። በስብሰባቸው በመግቢያ ትኬት እና የገና ስጦታቸውን አሰባስበው ወደ 16 17 ሺህ አለፈላቸው። ይችንም አንሞላለን ብለው እንደገና ደግሞ ተጣጥረው $20,000 ሰበሰቡ። ያንን እንግዲህ በአንድ አቅጣጫ ለመላክ በአንድ አስተማማኝ ድርጅት ውስጥ ለመላክ ሙከራ ተደርጎ ትንሽ አልተሳካም። እዚህ ከመጣሁ በኋላ ያንን ስጦታ አንተ አድርስልን ለሰሜን ወሎ ሀገረ ስብከትና ለዋግ ኽምራ ሀገረ ስብከት በጣም የተጎዱ አካባቢዎች መሆናቸውን በተለያየ ሁኔታ ስለተረዱ ይህን እንዳደርስላቸው ነግረውኛል። እኔም በሙሉ ፈቃደኛነት እየተንቀሳቀስኩ ነው። ትንሽ በመካከሉ አንድ ችግር ተፈጥሯል። የሰሜን ወሎ ሀገረ ስብከት ድርሻ በትክክል ደርሷቸው ምስጋና ወረቀቱንም ደረሰኙንም ጽፈውልኛል። የዋግ ኽምራው አልደረሰም እስካሁን ድረስ። በቀን በቀን እንገናኛለን። እነሱም ይላል አሁን ባንክና ባንክን የኛ የቶሮንቶ ሰበካ ጉባኤ የፋይናንስ ክፍሉ እና እዚህ ያለው የአቢሲኒያ ባንክ ማናጀር እየተነጋገሩ ነው።
በባንክ ነው የተላከው።
በባንክ ነው የተላከው እና የ system መጠቀም እንግዲህ እንደኔ በተመሳሳይ ሁኔታ ነው ለሁለቱም የተላከ። ያኛው ሲደርስ ይሄኛው የማይደርስበት ምን ምክንያት አይኖርም። እንግዲህ የኮምፒውተር ችግር ወይም የምን ችግር ሊሆን ይችላል። ያንን እንግዲህ ደግሞ ዛሬ ነገ የምናውቀው ይሆናል። ዙሮ ዙሮ ይደርሳል ብለን ተስፋ እናደርጋለን። 10 10 ሺህ ብር ለሁለቱ አህጉረ ስብከት ተልኮላቸዋል። ያንን ለማድረስ እየተጣጣርኩ ነው። እስከ ሳልመለስ ከደረሰ ሁለቱም መልካም፣ ካልሆነም ደግሞ በማናቸውም ጊዜ ይደርሳቸዋል ብዬ ተስፋ አደርጋለሁ። ይሄ ከስጦታዎች ሁሉ በላይ ነው ብዬ አስባለሁ። የልጆች ሕፃናት ይሄን ያህል አስበው ለወገኖቻቸው የማያውቁት ሀገር ወላጆቻቸው እዚያ መጣን ስላሏቸውና ስላወቁ እንጂ ለማያውቁት ሕዝብ ለማያውቁት ወገናቸው ይሄን ያህል ተጨንቀው ገንዘብ ሰብስበው ሲረዱ፣ በዚህ ያለው የሀገራችን እንዴት ታያታለህ ለሚለው፣ በዚህ ያለው የሀገራችን ሁኔታ ደግሞ በተቃራኒው በጥፋት መንገድ ላይ የቆመ፣ ያውም አዋቂ ነን ባዩ፣ ያውም ትልልቁ ሰው እንዲህ አይነት አገርን የሚጎዳ ስራ እየሰራ ሳይ እንዲያው እድሜ ጥሩ ነው ይባላል። አንዳንድ ጊዜ እንግዲህ ወደ ደህና ነገር ካደረሰ ነው። ወደ ጥፋት ካደረሰ ደግሞ እድሜ መፈራረጃ ነው ሊሆን የሚችለው። እና በዚህ መልክ ነው ያለ። እንግዲህ ልጆቻችን በጣም ነው የምንወዳቸው የምናመሰግናቸው። በጣም ጥሩ ያስባሉ፣ ልቀው ያስባሉ።
አሁን ደግሞ እስቲ ወደ ቤተሰብ ጎራ እንበልና የመላከ ሕይወትን ቤተሰብ እንተዋወቅ።
ቤተሰብ እንግዲህ ባለትዳር ነኝ። በጣም ጥሩ ሚስት አለችኝ፣ ህይወቴን የምትመራው፣ ልጆቿን ጥሩ አድርጋ የምትመራ ልጆች አሉ እግዚአብሔር የሰጠን። እነሱም እንደዚሁ ከእናታቸው ጋራ ጥሩ ግንኙነት፣ እኔን በአባትነት የሚያከብሩኝና የበለጠ የሚፈሩኝ፣ እንደ ደንቡም እንደዚያ ነው። አባት እየተፈራ ነው የሚሄደው። የኖረ ነገር ነው፣ የመጣ ነገር ነው። እናታቸው ጋራ ግን ያው እህትና እህት ወይም እህትና ወንድም፣ እህትና እህቱ ነው የሚያዩዋት። እሷም ለነሱ የምትኖር፣ ለእኔም የምትኖር፣ ለወገን የምትኖር፣ ፈሪሃ እግዚአብሔር ያላትና ደግሞ የአብርሃም እንግዲህ አንዳንድ ጊዜ ደራርቦ ባልና ሚስትን ሲያነጋግር ሁሉ ስለማውቅ አብረን እንሂድ ብያትም ነበረ። እንደዚህ አይነቱ ነገር ስለማትችለውበት እንደው ከሰው ፊት መናገር ስለማትወድ እኔ ምን አደርጋለሁ ብላ ነው የቀረች። ትዳር አለኝ፣ ቤተሰብ አለኝ። እንግዲህ እግዚአብሔር ይክበር ይመስገን በትዳሬም በሕይወቴ ከጅምሩ እስካሁን ድረስ ጥሩ ሕይወት የምኖር ሰው ነኝ። ጥሩ ሕይወት ትርፍ ማንፈልግ፣ የሁለታችንም ጠባይ ከአንድ ባህር የተቀዳን ይቀዳሉ ይባላል አይደል? እንደዚያ ነው። ትርፍ ነገር አያስፈልግም። ኑሮ ከተሟላ በቂ ነው። ከዚህ በላይ መሄድ አያስፈልግም ብለን በተመጣጣኝ ኑሮ የምንኖር ቤተሰቦች ነን።
ሀገራችንም ቤተክርስቲያናችንም ያለችበትን ሁኔታ ያው አይተዋል፣ ይሰማሉ፣ ይረዳሉና እንደው ማን ምን ቢሰራ ምን ቢደረግ የተሻለ ሀገር መፍጠር ይቻላል? ለቤተ ክርስቲያንም ክብር መስጠት ያስፈልጋል የሚሉትን አባታዊ መልእክት ያስተላልፉ እስቲ።
መልእክት ማስተላለፉ መልእክቱን የሚሰማና የሚተገብር ቢኖር ነበረና እንደዚህ አይነት ነገር ይኖራል ወይ? ተለውጧል በመጠኑ ቤተክርስቲያኒቱ የጥንቱ ክብሯ፣ ድህነቷ፣ ስጋዊ ድህነቷ፣ መንፈሳዊ ልቀቷ ነበረ። መንፈሳዊ ልህቀቱ የቅዱሳኑን ገድል ስናነብ፣ የቅዱሳኑን ትሩፋት ስናይ ከዚያ ጋራ ይመሳሰላል ወይ ህይወታችን? የእነሱን ስራ ልንሰራ ነው በቤተ መቅደሱ የተሰየም ነው። እንደዚያ እንድንሆን ነው እና ካላደረግነው ግን ክደናል፣ ተለውጠናል። ቤተክርስቲያናችን ትሻሻል ከተባለ መለወጥ አለብን። ካህኑ ካህን ይሁን፣ አባቶችም አባቶች ይሁኑ፣ ጳጳሳት ወደ ላይ ያሉት፣ ምእመኑ ምእመኑ የምእመንነቱን ስራ ይስራ፣ ስራ ስራውን ይስራ። አንድ ካህን፣ አንድ አባት፣ አንድ መንፈሳዊ መሪ ወርዶ ከምእመናን ጋር በሀብት ከተወዳደረ ስራውን አይሰራም፣ አልሰራም ማለት ነው። አንድ ምእመን ደግሞ እንደው ላይ ወጥቶ ደግሞ እንደው የጳጳሳቱን ስራ ልስራ ካለ ቤተክርስቲያኗ ቤተክርስቲያን አትሆንም። ዓይንም ዓይን ነው፣ ጥርስም ጥርስ ነው፣ ጆሮም ጆሮ ነው፣ እጅ እጅ ነው፣ እግር እግር ነው። እግር ራስ ልሁን አይልም፣ ራስም እግር ልሁን አይልም። ይህን የአባቶቻችን ትምህርት ነው፣ የኔ አይደለም። ሐዋርያው ቅዱስ ጳውሎስ በሰፊው የነገረን ነው እና እምለው እንደዚያ ነው። ከራሴ ጀምሮ ወደ እውነተኛዋ ወደ ቤተክርስቲያኗ ወደ አባቶቻችን መንፈስ እንመለስ፣ እናስተካክል። ካለበለዚያ ምንድነው ይላል። አልፎ አልፎ እንደው እዚህ ቦታ እዚህ ቦታ ባለልሽም ሰይፍ ይበላችኋል ይላል። ብዙ ብዙ የነቢያትን ባትመለሱ ሰይፍ ይበላችኋል ነው። እንበላለን። መከላከያ የለንም። መከላከያችን መንፈሳዊነቱ ነበር። መንፈሳዊነቱ ነው መከላከያችን፣ ጸሎቱ ነው መከላከያችን፣ ድህነቱ ነው መከላከያችን። እና ይሄ ቢደረግ ጥሩ ነበረ። እኔንም ያካትታል። ይሄ ነው እንግዲህ ከሞላ ጎደል ያለኝ ሀሳብ።
አባታችን ስለሰጡን ጊዜ፣ ስላጋሩን ጥሩ የሆነ መልካም ተሞክሮ እጅግ አድርጌ አመሰግናለሁ። ረዥም እድሜ ከጤና ጋር ይስጥልኝ።
አሜን።
በማህበረ ቅዱሳን ቴሌቪዥን የሚቀርቡ መንፈሳዊ መርሃ ግብራትን በማየት like፣ subscribe፣ share በማድረግ አጋርነታችሁን አሳዩ እንላለን። የዛሬው የአብርሃም እንግዳ በዚህ ተጠናቋል። ሳምንት ከሌላ እንግዳ ጋር እቤታችሁ እንደርሳለን። እስከ ሳምንት፣ መልካም ሳምንት። ሰላም።